አለይኩም ወረህመቱላሂ ወበረካቱ። ዛሬ ደግሞ አንዳንድ ነገር ይዤ መጥቻለሁ። በጣም ያዙኝ ልቀቁኝ እያላችሁ ሀድራ ላይ ማለት ነው። በሀድራ famous ለመሆን ብትፈልጉ ሀድራ ብዙ መልካም ነገር እየሰራ ይገኛል እና በሱ መፈመስ ትችላላችሁ። ብዙ የተለያየ ነገር share እያረጋችሁ ማየት ትችላላችሁ። ይሄ አጉል ዝባዝንኬ ይዛችሁ ምናምን ወደዛ ነው ወደዚህ ነው። Even ልጁ ከፍተኛው እየጨመረ ሲመጣ የኔ ድርጅት ነው የኔ ምን ነው እያላችሁ ብዙ ነገሮች እየሰራችሁ ነው ያላችሁት። በዚህ አጋጣሚ ይሄን ነገር እንድታቆሙ ፈልጋለሁኝ። ሁለተኛ ነገር እንደ ምክር ነው። ሶስተኛው ነገር ለእናንተም አይጠቅምም ብዬ ነው የማስበው። ምክንያቱም የራሳችሁ ውስጥ ተስጦ challenge አላችሁ፣ የራሳችሁ ተስጦ አላችሁ። አንድ ሰው ደግሞ በራሱ ተስጦ ሲንቀሳቀስ ነው ደስ የሚለው እንጂ ሰው ላይ ተደግፋችሁት famous ስትሆኑ፣ የሰውን ስም እያጠፋችሁ famous ስትሆኑ ይሄ ተቀባይነት አለው ብዬ አላስብም። ምክንያቱም ህሊናችሁ ራሱ ይወቅሳችኋል ማለት ነው። ስለዚህ ሰዎቹን ተደግፈን famous ከመሆናችን ይልቅ መጀመሪያ ውስጣችን ያለንን challenge ራሳችን መፈተን አለብኝ ብዬ ነው የማስበው። ስለዚህ ልጁ ይስራበት፣ እስቲ አርፋችሁ ቁጭ በሉ። ምክንያቱም እሱ መልካም ነገርን ነው እንጂ በራሱ እኔ ብቻ ነኝ እኔ ብቻ እንዲህ ነኝ ብሎ እኮ አላስብም አይደል? ስለዚህ ባካችሁ ባካችሁ በራሳችሁ ተንቀሳቀሱ። አንዳንድ ሰዎች ራሳችሁን ማሸነፍ ሲያቅታችሁ በሰው ህይወት ላይ እየተረጋገጣችሁ የምታድጉ ይመስላችኋል። የመጀመሪያ ደረጃ ሰዎቹን ተደግፎ የሚነሳ ሰው ሰዎቹ ዞር ስል ሊወድቅ ይችላል። ምክንያቱም ስርን ያልሰደደ ዛፍ ብቻውን መቆም አይችልም። ሲተከል እንጨት ተደግኖለት ነው እንደዚህ እንዳይወድቅ። ስሩን እስካልሰደደ ድረስ መቆም አይችልም። ስለዚህ በራሳችሁ ስር ስደዱ። ስር ስትሰዱ መቆም ትችላላችሁ። እራሳችሁ ተስጦ አላችሁ። ፈጣሪ ወደዚች ምድር ሲያመጣችሁ የራሳችሁ ተስጦ ነገር አላችሁ። ተስጧችሁን ተጠቀሙ። ሰዎቹን በማብኳት የተለያየ ነገር በመስራት አይደለም። ሰውን ስንፈጠር በጣም የተለያየ challenge ኦች አለን ማለት ነው እና ልጁ እንዲሰራ እፈልጋለሁኝ። ባካችሁ ስራችን አታበላሹብን ከይቅርታ ጋር ማለት ነው። ወደዛና ወደዚህ እየወጣሽ መማሰያሽንም ምንሽንም ይዘሽ ከአሮጊት እስከ ወጣት አትበጣረቂ። ምክንያቱም አይጠቅምም። አየሽ አይደለም? ስር ያልሰደደ ነገር መቆም ስለሚያቅተው ስርሽን ሰደሽ በራስሽ challenge ሽን ወጣ አድርጊው። የሰውን ስም በማጥፋት famous የለም፣ ውድቀት አለ። ማወቅ አለብን። ጤና ይስጥ።